ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሐሙስ ህዳር 3 2013 ዓ.ም. የአማርኛ ቋንቋ አገልግሎት ዝግጅታችን አሁን ጀመረ። የኢትዮጵያ ሕዝብ ተወካዮች ምክር ቤት ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የ38 ሰዎችን ያለመከሰስ መብት ዛሬ ባካሄደው ስብሰባ አነሳ። በአብይ ርዕስ ዘገባ አለን።
አንድ ሶስት አምቡላንሶቻችን እንደዚሁ በጥይት ተመተውብናል። ይሄ እንግዲህ ወደ ሁመራና በዚህ በዳንሻ አካባቢ ነው።
የኢትዮጵያ ቀይ መስቀል ማህበር ቃል አቀባይ ዶክተር ሰለሞን አሊን የሰማችኋቸው። በሰሜን ኢትዮጵያ ድጋፍ እየሰጡ ባሉበት አካባቢ የገጠማቸውን ይነግሩናል። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ንጉሱ ታምሬ ስርጭቱን ያቀናብርልናል። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችንና በአህዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። አሁን ለሰዓቱ ዋና ዋና የዓለም ዜና ከቆንጅት ታዬ ጋር ልተዋችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የምዕራብ ትግራይ ክፍል ነፃ ወጥቷል ሲሉ የተናገሩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሰራዊቱም ሰብአዊ እርዳታ እየሰጠ መሆኑን ገልጸዋል። የመንግስት የቴሌቪዥን ጣቢያዎችም የኢትዮጵያ የመከላከያ ሰራዊት በተለይ ሁመራን፣ ማይካድራን እና ዳንሻን ሲቆጣጠር አሳይተዋል። ሰራዊቱ ወልቃይትን ሙሉ በሙሉ መቆጣጠሩንም ዘግበዋል። በነፃ ምንጭ በኩል አልተረጋገጠም። ህወሀት ግን አሁንም በጭካኔ ተግባሩ ገፍቶበታል ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ወንጅለዋል። የኢትዮጵያ ጦር ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ ሰራዊት አባላትን አግኝቷል ያሉት ጠቅላይ ሚኒስትሩ ዓላማው ኢትዮጵያን ለመስበር ሰራዊታችንንና ህዝቡን አስቆጥቶ ለበቀል እርምጃ ለማነሳሳት ነው ብለዋል። በየቦታው ከዚህ የከፋ ጭካኔ ሊገጥመን ይችላል ያሉት ጠቅላይ ሚኒስትሩ ነገር ግን ይህ ለጁንታው የመጨረሻው ነው፣ ጥንቃቄያችን ሙት ይዞን እንዳይሞት ነው ሲሉ አክለዋል። ጠቅላይ ሚኒስትሩ በትናንቱ መልእክታቸው የህወሀት መሪዎች ለፍርድ ሳይቀርቡ ወታደራዊ እርምጃው አይቆምም ሲሉ አስታውቀዋል። የህግ የበላይነት ሳይረጋገጥ ከዚህ ጁንታ ጋር ድርድር አይኖርም ማለታቸውም ይታወሳል። ህወሀት ሰሞኑን በሰጣቸው መግለጫዎች በኢትዮጵያ የመከላከያ ኃይል ተያዙ ስለተባሉት ቦታዎች ማስተባበያ ሲሰጥ መቆየቱ ይታወሳል። ይህ በዚህ እንዳለ የዩናይትድ ስቴትስ ምክር ቤት የማሳቹሴትስ ክፍለ ግዛት ተወካይ አባል Congresswoman አያና ፕሬስሊ በኢትዮጵያ መንግስትና በትግራይ ክልል ኃይሎች መካከል የሚካሄደው ለብዙ መቶዎች ህይወት መጥፋት ምክንያት የሆነ ግጭት ሁለቱም ወገኖች በአስቸኳይ ተኩስ አቁም እንዲያደርጉ እየተሰማ ያለውን ጥሪ እደግፋለሁ ሲሉ አስታውቀዋል። የክልሉ የኤሌክትሪክና የቴሌኮሙኒኬሽን አገልግሎትም እንዲመለስ የጠየቁት የዩናይትድ ስቴትስ ምክር ቤት አባሏ የግጭቱ መራዘም የኢትዮጵያንም የመላ ቀጠናውንም ጸጥታ ያናጋል ሲሉ አሳስበዋል። የአይቮሪኮስት ፕሬዚደንት አላሳን ዋታራ እና ተፎካካሪያቸው ሃንሪ ኮናን ቤዴ ሰላም እንዲወርድ መነጋገራቸውን ሊቀጥሉ ስምምነት አደረጉ። በቅርቡ የተካሄደውን ፕሬዝደንታዊ ምርጫ ተከትሎ በተቀሰቀሰው ግጭት ብዛት ያላቸው ሰዎች ተገድለዋል። ዋታራ ከተፎካካሪያቸው ጋር ያደረጉትን የመጀመሪያ ውይይት እርስ በርስ መተማመን ለመገንባት የመጀመሪያ እርምጃ ሲሉት፣ ቤዴ በበኩላቸው ሀገሪቱ ወደ ሰላም እንድትመለስ በቀጣዮቹ ቀናት ንግግራችንን እንቀጥላለን ሲሉ ተደምጠዋል። ሁለቱ ተፎካካሪዎች አቢዣን ላይ ከተነጋገሩ በኋላ አብረው ሊሰሩ ያደረጉት ስምምነት ይኖር እንደሆነ ግን በዝርዝር የገለጹት ነገር የለም። ይሁን እንጂ የሄንሪ ኮናን ቤዴ ፓርቲና ሌሎችም ተቃዋሚ ፓርቲዎች ከገዢው ፓርቲ ጋር የፖለቲካ ግጭቱን ለመፍታት የሚደረግ እንቅስቃሴ ሊኖር የሚችለው መንግስት ተፎካካሪ መንግስት በመመስረታቸው በመወንጀል የከሰሳቸው የፖለቲካ መሪዎች ላይ የከፈተውን ክስ ሲያነሳ ብቻ ነው ማለታቸው ታውቋል። አላሳን ዋታራ ለሶስተኛ የስልጣን ዘመን ሊወዳደሩ ከወሰኑበት ጊዜ አንስቶ ከሁለት የስልጣን ዘመን በላይ ማለፍ ህገ መንግስቱ አይፈቅድላቸውም ካሉት ተቃዋሚ ኃይሎች ጋር በአምባጓሮ ተጣምደው ነው የከረሙት። ዋታራ ከ4 ዓመታት በፊት የወጣው አዲሱ ህገ መንግስት ይፈቅድልኛል ባይ ናቸው። የሊቢያ ተደራዳሪዎች በሀገሪቱ ለ10 ዓመታት የዘለቀውን ብጥብጥ ለማቆም በተያዘው ንግግር በአንድ ዓመት ተመንፈቅ ጊዜ ውስጥ ምክር ቤታዊና ፕሬዝደንታዊ ምርጫ ለማካሄድ በወጣው እቅድ ላይ ተስማምተዋል። የተባበሩት መንግስታት ድርጅት የሊቢያ ተጠባባቂ ልዩ ተወካይ ስቴፈኒ ዊሊያምስ ስምምነቱን ትልቅ ስኬት ብለውታል። በዚህ ሳምንት ቱኒዥያ ላይ በተካሄደው ንግግር የተባበሩት መንግስታት ድርጅት 75 የሊቢያ ተወካዮችን አሰባስቦ አነጋግሯል። የውይይቱ ተሳታፊዎች ምርጫዎችን የሚያደራጅ ጊዜያዊ መንግስት የመመስረት እቅድ ላይ አሰባስቦ አነጋግሯል። የውይይቱ ተሳታፊዎች ምርጫዎችን የሚያደራጅ ጊዜያዊ መንግስት የሚመሰርት እቅድ ለመንደፍም እየተዘጋጁ መሆናቸው ነው የተገለጸው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትሱ ተመራጩ ፕሬዚደንት ጆ ባይደን የረጅም ጊዜ አማካሪያቸው የነበሩትን ሮን ክሌንን የዋይት ሀውስ ጽህፈት ቤት ሹማቸው እንዲሆኑ መርጠዋቸዋል። ሮን ክሌን በቀደመው የፕሬዝደንት ባራክ ኦባማ ዘመነ መንግስት የምክትል ፕሬዝደንት ባይደን ጽህፈት ቤት ሹም ነበሩ። በአውሮፓውያን 2014 የኢቦላ ወረርሽኝ በተቀሰቀሰ ወቅትም ፕሬዝደንት ኦባማ የዩናይትድ ስቴትስ ምላሽ ኃላፊ ባለስልጣን አድርገዋቸው ነበር። ጆ ባይደን ትናንት ባወጡት መግለጫ ሮን ክሌንን ከተለያዩ የፖለቲካ አመለካከት ያላቸው ሰዎች ጋር በመስራት ጥልቅ የሆነ ተመክሮና ብቃት ያላቸው ሰው ናቸው። ይህን የቀውስ ወቅት ለመጋፈጥና የሀገራችንን አንድነት ለመመለስ በዋይት ሀውስ ጽህፈት ቤት ሹምነት ትክክለኛው የሚያስፈልጉኝ ሰው ሆነው አግኝቻቸዋለሁ ብለዋል። ሮን ክሌንም አዲሱን ሹመታቸውን የዕድሜ ልክ ክብሬ ሲሉ ገልጸውታል። ተመራጩ ፕሬዝደንት ከሽግግር አማካሪዎቻቸው ጋር መወያየታቸውን እንደቀጠሉ ናቸው። ከመጪው የምስጋና ቀን ከ Thanksgiving በዓል በፊት ሌሎችም ቁልፍ ተሿሚዎቻቸውን ይፋ እንደሚያደርጉ ተናግረዋል። ፕሬዚደንት ትራምፕ ባለፈው ሳምንት በተጠናቀቀው አገር አቀፍ ምርጫ መሸነፋቸውን አልተቀበሉም። በበርካታ ቁልፍ የብርቱ ፉክክር ክፍለ ግዛቶች በወጣው የምርጫ ውጤት ላይ በፍርድ ቤት ክስ መስርተዋል። ይህ ነው የሚባል ማስረጃ በሌለበት ፕሬዝደንቱ ያልተመረጥኩት በምርጫው ድምፅ አሰጣጥና ቆጠራ በተፈጸመ መዛባት ነው የሚሉት ትራምፕ ባይደን አሸናፊ መሆናቸው ተቀልብሶ እሳቸው ለሁለተኛ የስልጣን ዘመን በዋይት ሀውስ ለመቀጠል እየተሟገቱ ነው ያሉት። ይሁን እንጂ እስካሁን ዳኞች የቀረቡትን ሁሉንም የሚስተር ትራምፕን ክሶች ውድቅ አድርገውባቸዋል። ሌሎችንም ክሶች መመልከታቸውን ይቀጥላሉ። ቪኦኤ ያነጋገራቸው የምርጫ ባለስልጣናትና ሌሎች የዜና ድርጅቶች የጆ ባይደን ድል ይቀለበሳል ብለው እንደማያስቡ ነው የሚናገሩት። ይህ በዚህ እንዳለ በአውሮፓ የዩናይትድ ስቴትስ አጋሮች የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን እና የጀርመን ቻንስለር አንገላ መርክልን ጨምሮ ትራምፕ የያዙትን ሙግት ችላ ብለው ባይደንን ቴሌፎን እየደወሉ እንኳን ደስ ያለው እያሉ ናቸው። ትናንት ማታ ተመራጩ ፕሬዚደንት ከአውስትሬሊያ፣ ከጃፓንና ከደቡብ ኮሪያ መሪዎች ጋር ተነጋግረዋል። ጆ ባይደን ትናንት በዋለው የአርበኞች መታሰቢያ ቀን ምክንያት በማድረግ ፊላዴልፊያ የሚገኘውን የኮሪያ ጦርነት መታሰቢያ ጎብኝተዋል። ፕሬዚደንት ትራምፕ በበኩላቸው ዋሽንግተን አቅራቢያ የሚገኘው የአርሊንግተን ብሔራዊ መካነ መቃብር ተገኝተዋል። ትራምፕ ምርጫው በስፋት ተጭበርብሯል ያሉበትን መሰረት የሌለው ውንጀላ ካጎረፉበት ካለፈው ሐሙስ ወዲህ ብቅ ብለው ሲታዩ የትናንቱ የመጀመሪያ ጊዜያቸው ነው። አሁንም በትዊተራቸው ስለ ምርጫው ውጤት መክሰሳቸውን እንደቀጠሉ ናቸው። አዎ፣ ስለተጭበረበረ ነው የተሸነፉት ብለው የሚደግፏቸውን ሪፐብሊካኖች ቃልም በትዊተራቸው እያወጡ ናቸው። ይሁን እንጂ ሮይተርስ እና አይፒኤስኦኤስ ማክሰኞ ዕለት ይፋ ያደረጉት የሕዝብ አስተያየት 80% አሜሪካውያን ከሪፐብሊካኖችም ገሚሱ ባይደን በትክክሉ አሸንፈዋል ብለው እንደሚያምኑ ተናግረዋል። ባይደን አብዛኞቹ የእሳቸውን ማሸነፍ ያልተቀበሉትን ጨምሮ ስለ ሪፐብሊካን ፓርቲ መሪዎች በሰጡት አስተያየት ፕሬዝደንቱን ትንሽ ይፈሯቸዋል ብለዋል። ሚስተር ትራምፕ በምርጫው መሸነፋቸውን አልቀበል ማለታቸውን አስመልክተው ባይደን በሰጡት አስተያየት እውነቱን ለመናገር አሳፋሪ ነገር ነው።
ለታሪካቸውም አይጠቅማቸውም ሲሉ ተደምጠዋል። በመጨረሻም ዩናይትድ ስቴትስ ትናንትም ካለፉት ሁሉ ከፍተኛ የሆነውን የኮቪድ-19 ተጋላጮች ቁጥር በአንድ ቀን መዝግባለች። የኮቪድ ተከታታይ ፕሮጀክት የተባለው ድርጅት ባጠናቀረው አሃዝ መሰረት ትናንት በሀገሪቱ ዙሪያ ከ144 ሺህ በላይ አዲስ የኮሮና ቫይረስ ተያዦች ተመዝግበዋል። ከትናንት በስቲያ የተገኙት አዲስ ተያዦች 136 ሺህ ነበሩ። 65,365 ሰዎች ሆስፒታል ገብተዋል። 1421 ሰዎች ሕይወታቸው አልፏል። በሕዝብ ብዛት አንደኛዋ የሆነችው ካሊፎርኒያ አጠቃላዩ የኮሮና ቫይረስ ተጋላጭ ቁጥር 1 ሚሊዮን ሊደርስ ነው። ቴክሳስ ውስጥ በትናንትናው ዕለት ከ1 ሚሊዮን አልፏል። ዩናይትድ ስቴትስ በአጠቃላይ ከ10.4 ሚሊዮን በላይ የቫይረሱን ተያዦቿን ይዛ አሁንም በዓለም ቀዳሚውን ስፍራ እንደያዘች ነች። በብራዚል በቻይና ኩባንያ ሲኖቫክ በተሰራው የኮቪድ-19 ክትባት ላይ ተቋርጦ የነበረው ሙከራ እንደቀጠለ ተገልጿል። በስፔን አሳሳቢ የኮቪድ-19 ይዞታ ላይ ካሉ ሀገሮች የሚገቡ መንገደኞች ከኮሮና ቫይረስ ነፃ መሆናቸውን የሚያሳይ ማስረጃ ማሳየት እንደሚኖርባቸው ባለስልጣናት አስታውቀዋል። በመጨረሻም በብጥብጥ በሚታመሰው የአፍጋኒስታን ደቡባዊ ሄልማንድ ክፍለ ግዛት ዛሬ በደረሰ የቦምብ ፍንዳታ ለዩናይትድ ስቴትሱ ሬዲዮ ፍሪ ዩሮፕ ሬዲዮ ሊበርቲ የአፍጋን ቋንቋ አገልግሎት ራዲዮ አዚዲ ይሰራ የነበረ አንድ ዘጋቢ መገደሉ ተገልጿል። የአፍጋኒስታን ባለስልጣናት እንዳሉት ሪፖርተሩ ኢልያስ ዳዬ እና ወንድሙ ክፍለ ግዛቷ ዋና ከተማ ወደሚገኝ የፕሬስ ክለብ በመጓዝ ላይ ሳሉ መኪናቸው ላይ ፍንዳታው የደረሰው ሳሉ ነው መኪናቸው ላይ ፍንዳታው የደረሰው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጂት ታዬን ለዜናዎቹ እናመሰግናለን። የምታዳምጡት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፈውን የዛሬ ሐሙስ ህዳር 3 2013 ዓ.ም. ዝግጅታችንን ነው።
ወደ 44,000 ሰው ነው involve ያደረገው እዚህ ጥናት ውስጥ። ክትባቱ BNT 162 ይባላል። ስድስት ሀገሮች ላይ ነው የተጠናው። 90% ማለት ክትባቱ ከተወጉት ከ10ሩ ዘጠኙ አይዛቸውም። ስለዚህ ክትባት በመስጠታችን ከ10 ሰው ዘጠኝ ሰው አዳንን ማለት በጣም ትልቅ ነገር ነው።
ፕሮፌሰር ብስራት ኃይለ መስቀል በሃዋርድ ዩኒቨርሲቲ መምህር እና የክሊኒካል ፋርማሲ አስተዳደር ሳይንስ ትምህርት ክፍሎች ምክትል ሊቀመንበር ናቸው። እጅግ ከፍ ያለው የ90% አመርቂነት አለው ስለተባለው አዲሱ የኮቪድ-19 ክትባት ከተናገሩት የተወሰደ ነው። ለሙሉ ቅንብሩ በሁለተኛው አጋማሽ ጠብቋቸው። ዝግጅቶቻችንን በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችንና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በተወሰነው አካላዊ የመራራቅ ውሳኔ መሰረት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። በዚህም ምክንያት ጥቂት የቴክኒክ መደነቃቀፎች በፕሮግራሞቻችን ላይ ተፈጥረው ብታዳምጡ አስቀድመን ይቅርታ እንጠይቃለን። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። የኢትዮጵያ ሕዝብ ተወካዮች ምክር ቤት ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የ38 ሰዎችን ያለመከሰስ መብት ዛሬ ባካሄደው ስብሰባ አነሳ። በህወሓት ውስጥ አለ የተባለው የወንጀለኞች ቡድን የሽብር ጥቃት ለመሰንዘር መረብ እንደዘረጋ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ዓለም አቀፉ ሕብረተሰብ የወንጀለኛው ቡድን ከሚነዛው የሐሰት መረጃ ራሱን እንዲጠብቅም ጥሪ አቀረበ። መለስካቸው አምሃ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት ዛሬ ከቀትር በፊት ባካሄደው መደበኛ ስብሰባ ከፌዴራል ጠቅላይ አቃቤ ሕግ ያለመከሰስ መብትን ለማንሳት በቀረበው የውሳኔ ሀሳብ ላይ ተወያይቶ የ38 ሰዎችን ያለመከሰስ መብት ማንሳቱ ታወቀ። ከእነዚህ ያለመከሰስ መብታቸው ከተነሳባቸው ሰዎች መካከል ዶክተር ደብረጽዮን ገብረ ሚካኤል፣ አቶ አስመላሽ ወልደስላሴ፣ አቶ አባይ ፀሐዬ፣ አምባሳደር አዲስ ዓለም ባሌማና አቶ ጌታቸው ረዳ ይገኙበታል። የኢትዮጵያ ቴሌቪዥን ዘገባ እንደሚያመለክተው እነዚህ ያለመከሰስ መብታቸው የተነሳባቸው 38 ሰዎች ከፍ ያለ የሀገር ክህደት በመፈጸም፣ በሕገ መንግሥቱና በሕገ መንግሥታዊ ስርዓቱ ላይ በተደረገ ወንጀል፣ የጦር መሳሪያ ይዞ በማመፅ፣ የሀገሪቱን የፖለቲካና የግዛት አንድነት በመንካት በሚፈጸም ወንጀል፣ የሀገር መከላከያ ኃይልን በመጉዳት እና በሽብር ወንጀል በመሳተፍና ዋና የሽብር አቅራቢ በመሆን በመጠርጠራቸው እንደሆነ ተገልጿል። ምክር ቤቱ ውሳኔውን በሙሉ ድምፅ እንዳጸደቀውም ታውቋል። ያለመከሰስ መብታቸው ከተነሳባቸው ሰዎች መካከል አብዛኞቹ የዚሁ ምክር ቤት አባል የነበሩ መሆናቸው ይታወቃል። በሌላ በኩል ደግሞ የጠቅላይ ሚኒስትር ጽሕፈት ቤት በኦፊሴላዊ የፌስቡክ ገጹ እንዳሰፈረው በህወሓት ውስጥ አለ ያለው የወንጀለኞች ቡድን በአዲስ አበባና በሌሎቹ የሀገሪቱ ክፍሎች ፍርሃትን ለመንዛትና የሽብር ጥቃት ለማድረስ አስፈጻሚ መረብ አቋቁሟል ሲል አስታወቀ። አክሎም ግጭቶችን ለማነሳሳትና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶችን ለማካሄድ ተልዕኮ ከወንጀለኛው ቡድን ወስደው በመንቀሳቀስ ላይ ናቸው ተብለው የተጠረጠሩ ግለሰቦች በፌዴራልና በአዲስ አበባ ፖሊስ አማካይነት በቁጥጥር ስር እየዋሉ መሆናቸውን ያትታል። የተጠርጣሪዎቹ ስብጥር ከተለያዩ የሙያ፣ የኑሮና የብሔር ተወላጆች መሆኑን ያብራራው የጠቅላይ ሚኒስትር ጽሕፈት ቤት ይፋዊ የፌስቡክ ገጽ አሁን በቁጥጥር ስር የዋሉት ተጠርጣሪዎች ቁጥር 150 መድረሱን ያሳያል። ከእነዚህም መካከል ጥቂቶቹ የሚደቅኑት የጸጥታ ስጋት አነስተኛ መሆኑን ከግምት ውስጥ በማስገባት በዋስ ተለቀዋል ብለዋል። ይኸው መግለጫ አንዳንድ ስመጥር የሆኑ ድርጅቶችና ግለሰቦች በተሳሳተ መንገድ የእስረኞችን ቁጥር በተመለከተ ሙሉ በሙሉ ያልተረጋገጠና የተጋነነ መረጃ እያሰራጩ እንደሆነ ይናገራል። የሕግ አስከባሪው አካል አሰራር ደንብን የተከተለ እንጂ እንደሚወራው በማንነት ላይ ተመስርቶ ግለሰቦችን የሚያጠቃ አይደለም ሲል መግለጫው ያብራራል። በመጨረሻም መግለጫው ሁሉም ዓለም አቀፍ አጋሮችና ተዋንያን ህወሓት ውስጥ በሚገኘው ወንጀለኛ ቡድን እየተነዛ ያለውን የውሸት ዘመቻ ልብ እንዲሉ ሲል ጥሪ አቅርበዋል። በተያያዘ ዜና ፌዴራል ፖሊስ በመከላከያ ሰራዊት የሰሜን እዝን የሬዲዮ መገናኛ በመጥለፍና የመገናኛ ስርዓት እንዲቋረጥ በማድረግ እዙ በህወሓት ጁንታ የጥፋት ቡድን ጥቃት እንዲፈጸምበት ሲያመቻቹ ተገኝተዋል በሚል የጠረጠራቸውን 7 ጄኔራል መኮንኖች ዛሬ ፍርድ ቤት እንዳቀረባቸው ማምሻውን የኢትዮጵያ ቴሌቪዥን አስታውቋል። ይህን ተግባር በዋናነት ሲያስፈጽሙ የቆዩት ቀደም ሲል በሀገር መከላከያ ሰራዊት የመገናኛ መምሪያ ኃላፊ የነበሩት ሜጀር ጀነራል ገብረመድህን ፍቃዱ ወይንም በቅጽል ስማቸው ወዲ ነጮ መሆናቸው ትናንት መዘገባችን ይታወሳል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እንለፍ። የኢትዮጵያ ቀይ መስቀል ማህበር በመከላከያ ሰራዊትና ትግራይ ክልል ኃይሎች መካከል ጦርነት በሚደረግባቸው ቦታዎች በመገኘት ሰብአዊ ድጋፎችን እየሰጠ መሆኑን አስታወቀ። ድጋፉን ይሰጥባቸው በነበሩ ስፍራዎች በአንዳንዶቹ ይጠቀምባቸው የነበሩ መኪኖች በጥይት መደብደባቸውን የተናገሩት የማህበሩ ቃል አቀባይ ዶክተር ሰለሞን አሊ ዓለም አቀፍ አሰራሮች በሚፈቅዱት መሰረት ተግባራቱን ግን መቀጠሉን ተናግረዋል። የማህበሩን ስራዎች የሚደግፉ አስተዋጽኦች ይደረጉ ዘንድም ጥሪ አቅርቧል። ከሀብታሙ ስዩም ጋር ቆይታ ያደረጉት ዶክተር ሰለሞን አሊ የኢትዮጵያ ቀይ መስቀል ማህበር በአሁኑ ሰዓት እያደረገ ያለውን ሰብአዊ ድጋፍ እንደሚከተለው ያስረዳሉ።
ግጭቱ ባለበት አካባቢ በተለይም በሰሜን ጎንደር በኩል ወደ 10 አምቡላንሶችን በማሰማራት ወደ 20 የሚሆኑ በጎ ፈቃደኞቻችንን በማሰማራት ወደዚህ ወደ መተማና ዳንሻ አካባቢ፣ ቅርቅር፣ እነዚህ ቦታዎች ላይ በዚህ በግጭቱ ምክንያት የተጎዱ ወገኖች በሙሉ የመጀመሪያ ሕክምና እርዳታና የአምቡላንስ አገልግሎት እንሰጣለን። በትግራይ አዋሳኝ በኩል በሰሜን ወሎ በኩልም እንደዚሁ ወደ 5 የሚሆኑ አምቡላንስና የማህበሩን ሰርቪስ እንትኖች እና በጎ ፈቃደኞችን በማሰማራት ያው እዛ እንኳን ምንም ችግር የለም። በአሁኑ ጊዜ ቅድመ ዝግጅት እያደረግን ነው። እንግዲህ ከአጋር ድርጅቶቻችን ጋር ከዓለም አቀፍ ቀይ መስቀል ኮሚቴ ጋርም በመሆን ምናልባት ወደፊትም የሚያስፈልጉ እንደ መድኃኒት፣ እና ምግብ ነክ ያልሆኑ ነገሮችን ያው እንግዲህ እኛ ካለን የ8 አስርት ዓመታት ልምድ አስፈላጊ ቅድመ ዝግጅቶችን እናደርጋለን። ለዚህም ህብረተሰቡ እንዲያግዘን ጥሪ በማድረግ ላይ።
ዶክተር ሰለሞን፣ እንግዲህ በማህበራዊ መገናኛ ገጾች ላይ የተጻፈ ወይም የተቀመጠ አንድ መረጃ ነበረ። ይህንን የሰብአዊ አገልግሎት ለመስጠት በምታደርጉት ጥረት ውስጥ አንዳንድ ጊዜ መኪናዎቻችሁና ሰራተኞቻችሁ ኢላማ እየሆኑ እንደሆነ የሚናገር ነገር አለ።
አንድ ሶስት አምቡላንሶቻችን እንደዚሁ በጥይት ተመተውብናል። ይሄ እንግዲህ ወደ ሁመራና በዚህ በዳንሻ አካባቢ ነው። በዛ አካባቢ አገልግሎት እየሰጠን ነው። እንግዲህ እኛ ቅድም እንደነገርኩ በጎ ፈቃደኞቻችን 24 ሰዓት በሙሉ ቆሰሉ የሚሆኑ የተጎዱ ወገኖችን እንዳልኩ ወደ እነዚህ ቦታዎች ሕክምና እያደረጉም የመጀመሪያ ሕክምና ያደርጋሉ። በዚህ አጋጣሚ እንግዲህ ያው የግጭት ሁኔታ ውስጥ ስላለው አልፎ እንደዚህ አይነት ነገሮች ያጋጥማሉ። ብዙም ጊዜ ባይሆን ከዚህ በፊት አንድ 2 ዓመት በፊትም እንደዚህ አጋጥሞናል፣ በሌላ አካባቢ ማለት ነው። ስለዚህ እንደነዚህ አይነት ነገሮች ሲኖሩ እንግዲህ ምንድነው የምናደርገው? በዘልማድ ግጭቶቹም ከመኖራቸው በፊት የኢትዮጵያ ቀይ መስቀል ማህበር ወይ ደግሞ የዓለም አቀፍ ቀይ መስቀልና ቀይ ጨረቃ ንቅናቄ አምቡላንሶች በጀኔቫ ኮንቬንሽን አርማዎቻቸው ከለላ ይደረግላቸዋል። በጎ ፈቃደኞቻቸው አስፈላጊ የሆኑ ስራዎችን እንዲሰሩ በነፃነት እንዲሰሩ መንገዶች ሁሉ እንዲወጡ ላስከበርላቸው እናደርጋለን። እንደዚህ አይነት እንግዲህ እናወጣለን። ችግርም ሲፈጠር እንደዚህ አይነት ነገር ለሚመለከታቸው ወገኖች በሙሉ መልእክት እናስተላልፋለን። ምክንያቱም ሰብአዊ እንቅስቃሴውን የተጎዱ ወገኖችን ሕይወት የመታደግ ዋና ስራችን ስለሆነ ሁሉም ወገኖች ያንን አውቀው ለበጎ ፈቃደኞቻችን ለአርማዎቻችን ከለላና መንገድ እንዲሰጡ እና ከአንዳንድ ጥቃቶችም እንዲታደጉ እናደርጋለን ማለት ነው።
ዶክተር ሰለሞን፣ እንግዲህ ቀደም ብለው በአማራ ክልል በኩል በተለይ በጎንደርና በወሎ በኩል ሰብአዊ ድጋፍ የሚሰጡ የእናንተ ማህበር አባላትና መኪኖች እንደተሰማሩ ነግረውኛል። በትግራይ ክልል በኩልስ ምን አይነት ድጋፎችን ለማድረግ ታቅደዋል? የትግራይ ክልልን ድንበር አልፋችሁ ወይም በትግራይ ክልል በኩልም ተሻግራችሁ ድጋፍ የምትሰጡበትን ፈቃድ አግኝታችኋል ወይ? ትግራይ ክልል ውስጥ የሚንቀሳቀሰው ቅርንጫፋችሁስ መሰል ድጋፎችን ለመስጠት ምን ያክል ዝግጁ ነው? ምን ያክልስ የሚያሰራው አይነት ሁኔታ ተፈጥሮለታል?
ትግራይ ውስጥም እንደዚሁ አሉ። ወደ 100 የሚሆኑ አምቡላንሶች አሉ። በጎ ፈቃደኞችም አሉ። ቅርንጫፍ ጽሕፈት ቤቱም አለ። ግን አሁን ግንኙነት የለንም። ግንኙነት ተቋርጧል። ነገር ግን ያው እንደ አሰራር፣ እንደ ዝግጅት፣ እንደ ቅድመ ዝግጅት፣ እንደ መርሆች እዛ ያለው ቅርንጫፋችን እነዚህን አሁን የምንሰራቸውን አይነት በሰሜን ጎንደርም በወሎም በሌሎች አካባቢ በነገራችን ላይ እዛ ጉሊሶ ላይም ያው ከ partner ኦች ጋር የሚያገኛቸው ወደ 200 የሚሆኑ ሰዎች የሚያገለግል ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች ልከናል። ጉሊሶ ማለት ነው። እንደነዚህ አይነት ስራዎች የሚታወቁ ስራዎቻችን ናቸው። ግንኙነትን ባይኖረን በእንደዚህ አይነት ስራ ላይ ይሰማራል የሚል እምነት አለን። ዋና ገለልተኛ ስራዎችንም እንዲሰሩ እንግዲህ ያ መግለጫ እንግዲህ ሁሌ ለዛም ያገለግላል ማለት ነው፣ ተደራሽ ከሆነ እዛ ድረስ።
ዶክተር ሰለሞን አሊ የኢትዮጵያ ቀይ መስቀል ማህበር የህዝብ ግንኙነት ኃላፊ፣ በእጅጉ አመሰግናለሁ። መልካም ምሽት ይሁንልዎት።
ለሁላችንም።
ሀብታሙንና እንግዳውን እናመሰግናለን። ወደ ተከታዩ ዘገባ ስናልፍ በሶማሌ ክልል 11ዱ ዞኖችና ስድስቱ የከተማ አስተዳደሮች ውስጥ ዛሬ ሰልፍ ተካሂዷል ተብሏል። ህወሓት በሰሜን እዝ ላይ ፈጽሞታል የተባለውን ጥቃት ለማውገዝ ሰልፍ መካሄዱን ያደረሰን ዘጋቢያችን አዲስ ቸኮል በምስራቅ ሐረርጌ ሶስት ወረዳዎችም ተመሳሳይ ሰልፍ መካሄዱን በተከታዩ ዘገባ ያስደምጠናል።
ሰልፉ ህወሓትን የሚቃወም እንደሆነ ነው የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊዋ ወይዘሮ ሂቦ አህመድ የሚናገሩት።
የሰልፉ ዋና ዓላማ አንደኛ የ TPLF በመከላከያ ሰራዊት ሰሜን እዝ ላይ የወሰዱትን አጸያፊና አስደንጋጭ ማውገዝ ነበረ ዋነኛው ዓላማ። ሁለተኛ ያው እንደ ሶማሌ ክልል ህዝብ እኛ የምናምነው በተለየ ሁኔታ የህወሀት ጽንፈኞች እኛ ላይ ያደረሱት ብዙ በደሎች አሉ። በባህላችን፣ በሃይማኖታችን እና በማንነታችን ተገን አድርገው እንደዚሁም ንብረታችንን ዘርፈውታል። የሴቶች የተደፈሩበት፣ ሽማግሌዎች የተገደሉበት፣ ሰው በጅምላ የተጨፈጨፈበትና ከነ ህይወቱ በተቀበረበት ጊዜ ነው ያሳለፍነው። ይህንን ጊዜ ዋነኛ ተጠያቂ የሆኑት አመራሮችና የTPLF ጀነራሎች ነበሩ። እነዚህ በህዝባችን ጥያቄ መሰረት ወደ ህግ እንዲቀርቡልን መከላከያ ሰራዊቱ ያነሳውን እርምጃ እየደገፍ ልክ ተልዕኳቸውን ሲጨርሱ ደግሞ እነዚህን በህግ እንዲያቀርቡልን የምንጠይቅበት ሰልፍ ነበር።
በቀደሙት ዓመታት ለእስር፣ ድብደባና እንግልት ተዳርገው የነበሩ የሃይማኖት አባቶች፣ ሴቶችና ሌሎችም የህብረተሰብ ክፍሎች በወቅቱ ንግግር ማድረጋቸውን ወይዘሮ ሂቦ ገልጸዋል። በስፍራው የተገኙት የክልሉ ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሐመድም በህወሓት ቡድን ላይ የተወሰደ ነው ያሉትን እርምጃ እንደሚደግፉ አስታውቀዋል።
የህወሓት ቡድን እኔ ከሞትኩ ሰርዶ አይብቀል በሚል ፈሊጥ 27 ዓመታት ሀገራችን ህዝቦች ሲያጋድል ከቆየ በኋላ ስልጣን እንዴት አጣለሁ በማለት በማይሆን የበላይነት ስሜት እኛ ብቻ ነን መምራት የምንችለው፣ እኛ ብቻ ነን ማስተዳደር የምንችለው በሚል ፈሊጥ ስልጣን ካጣ ወዲህ ህዝቡ እንዳይረጋጋ፣ ሰዎች በዘርና በሃይማኖት እንዲጋጩ እንዲጋደሉ እየሰራ ነበር። መጨረሻ ላይ አሁን ያየነው በጣም አሳዛኝ ክህደት በመከላከያ ሰራዊት ላይ ፈጽሟል። ይህንን ለመቃወም የወጣው የጅጅጋ ህዝብ የህወሓትን የ27 ዓመት ግፍ በሶማሌ ክልል ላይ ያካሄደውን በዚህ መደምደሙ ምንም ተጠያቂነት እንደማይሰማው ስለሚያሳይ የመከላከያ ሰራዊት የሚያደርገውን ተጋድሎ እንደግፋለን። የፌዴራል መንግስት በህወሓት ላይ የወሰደ ያለውን የህግ ማስከበር ስራ በሙሉ ልብ እንደግፋለን።
በተመሳሳይ በምስራቅ ሐረርጌ ዞን በጎሮጉቱ፣ ሜታና ጉርሱም ወረዳዎች የህወሓት ቡድንን የሚያወግዝ ሰልፍ የተካሄደ ሲሆን ከ150 በላይ ሰንጋ በሬዎችም ለመከላከያ ስጦታ መቅረባቸውን የዞኑ የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ኑሬ መሐመድ በተለይ ለቪኦኤ አስታውቀዋል። የደም ልገሳም እየተደረገ መሆኑ ነው አቶ ኑሬ አክለው የገለጹት። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
በተያያዘም ተመሳሳይ ዓላማ ያላቸው ሰልፎች በሲዳማ ክልል ሐዋሳ ከተማ፣ በአፋር ብሔራዊ ክልላዊ መንግስትና በኦሮሚያ ክልል ከተሞች ተደርገዋል ይለናል የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ አለው።
ዛሬ በሐዋሳ ከተማ የተካሄደውና ቁጥራቸው የበዙ ሰልፈኞች በአደባባይ የተገኙበት ሰልፍ ሁለት ዓላማ ያለው ሲሆን በኢትዮጵያ መከላከያ ሰራዊት ላይ በህወሓት የተፈጸመውን ጥቃት ማውገዝና ጥቃቱን ተከትሎ መንግስት እየወሰደ ያለውን ህግ የማስከበር እርምጃ መደገፍ መሆኑ ተገልጧል።
ህግን የማስከበር ተግባርን እንደግፋለን፣ እናወግዛለን። ለሀገራችን ሰላም ዘብ እንቆማለን፣ እንቆማለን።
በሰልፉ የሐዋሳ ከተማ ነዋሪዎችና ከሲዳማ ክልል ወረዳዎች የመጡ ሰዎች የተገኙ ሲሆን ሲዳማዎች የወደዱትን በሚያወድሱበትና የጠሉትን በሚነቅፉበት በሲዳማ ሀገር ሽማግሌዎች በሚከወን ቄጣላ በተሰኘ ባህላዊ ስርዓት የታጀበ ነበር። የሐዋሳ ከተማ ነዋሪ ወይዘሮ ዘውዲቱ ቦጋሌ ለድጋፍና ለተቃውሞ በአደባባይ ከወጡ ሰልፈኞች ውስጥ አንዱ ሲሆኑ የተሰማቸውና ቢደረግ ብሎ የሚያስቡትን ለቪኦኤ ተናግሯል።
በህወሓት የተመራው ኃይል በመከላከያ ሰራዊታችን ላይ የከፈተውን ያጠቃውን ጥቃት በማውገዝ ነው የወጣው። እኔም ደግሞ ከመንግስት ጎን በመቆም ድጋፍ ለመስጠት ነው እዚህ ቦታ የተገኘው።
በኢትዮጵያ ሕልውና ላይ ተደራደሩ የሚሉ አካላትንም ሀሳብ አልቀበልም፣ ነገር ግን ወንጀለኞችን ለመያዝ በሚደረገው ሂደት ውስጥ ንጹሐን ሰለባ መሆን የለባቸውም ብዬ አምናለሁኝ ብለዋል።
የተወጋችው ኢትዮጵያ ነች። ጉዳት የደረሰባት ኢትዮጵያ ነች። መከላከያ ሰራዊት ማለት የኢትዮጵያ ሕልውና ነው የተነካው።
ከሰልፈኞቹ መካከል አቶ ሽታዬ ኪያም አገር በሁለት መንግስት አይመራም ሲሉ ተናግረዋል።
ኢትዮጵያ መንግስት እየወሰደ ያለው ትክክለኛ አቋም ነው ነው የምለው። ዲሞክራሲ አለ በሀገራችን። ተወያይተን መፍታት ሲገባን ወደ ጦርነት መግባት የለባቸው፣ መወያየት አለባቸው። በየጠረፍ ጦርነት መግባት እንዳለ ህግ አልገዛም ማለቱ አግባብ አይደለም የምለው ነው አቋም ያለኝ።
አገር በሚጠብቅ የአገር መከላከያ ሰራዊት ላይ የተፈጸመው ጥቃት በፍጹም ተቀባይነት የሌለውና ህዝቡን ያሳዘነ ድርጊት መሆኑን የተናገረው ደግሞ አቶ አዳን አሸናፊ ናቸው። ከራስ ወገን እንደዚህ አይነት የጥቃት ዜና መስማት ያማል ነው ያሉት።
ሀገራችን እየጠበቀ ረጅም ዓመታትን የቆየ ሰራዊት ላይ የተደረገው ህገወጥ ድርጊት እና ጭፍጨፋ ትክክል እንዳልሆነ ያው ሲዳማ ብሔራዊ ክልላዊ መንግስት ህዝብ እንደ ህዝብ ዛሬ በነቂስ ወጥቶ ያወገዘ ያለበት አግባብ ነው ያለው። ተገቢ አይደለም።
ህወሓት በመከላከያ ሰራዊት ላይ የፈጸመውን ጥቃት እናወግዛለን። መንግስት በቡድኑ ላይ ህግ ለማስከበር እየወሰደ ያለውን እርምጃም እንደግፋለን። መስዋዕትነታችሁ ለሀገር ክብርና ለአንድነታችን በመሆኑ መቼም አንዘነጋችሁም። ሀገራችን ኢትዮጵያ በእናት ጡት ነካሾች አትፈርስም የሚሉና ሌሎችም ቁጥራቸው እጅግ የበዙ መፈክሮች የታዩ ሲሆን አብዛኛዎቹ ለመንግስት ያላቸውን ድጋፍ የሚገልጡና በመከላከያ ሰራዊት ላይ የተፈጸመውን ጥቃት የሚያወግዙ ነበር። በሰልፉ ላይ የተገኙት የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞም ኢትዮጵያ በብዙ ፈተናዎች ውስጥ ያለፈች ዛሬ ላይ የደረሰች የማትፈርስ ጠንካራ ሉዓላዊት ሀገር ነች ብሏል።
ከጠላት ጋር ተባብረው እንደሚሰሩ በገለጹት መሰረት የብሔር ብሔረሰቦች ተምሳሌት የሆነውን የመከላከያ ሰራዊታችንን በምሽት በማጥቃት የመደምሰስ ሙከራ አድርገዋል። ጀግናው ሰራዊታችን ጠንካራ መከላከል ያደረገ ቢሆንም ይቅር የማይባልላቸው አሳፋሪ ተግባር ፈጽመዋል። መንግስት እስካሁን ችግሩን በሰላማዊ መንገድ በውይይትና በድርድር ለመፍታት ያደረጋቸው ጥረቶች የሚደነቁ ቢሆኑም በጽንፈኛ ቡድን ተቀባይነት አጥተው በመክሸፋቸው ይልቁን እኩይ ተግባራቸውን ተጠናክረው የብዙ ሰው ሕይወት እንዲጠፋ በር የከፈቱ በመሆናቸው በማደናገሪያ እንደራደር ጥሪ የተጀመረው ሕግ የማስከበር ሀገር የማዳን ዘመቻ ላፍታም እንዳይቆም እንጠይቃለን።
የህግ በላይነት ተረጋግጦ ሰላም እንዲሰፍን ከመንግስት ጎን በመቆም መከላከያ ሰራዊትን በሚያስፈልገው ሁሉ ለመደገፍና ለማጠናከር የሲዳማ ብሔራዊ ክልላዊ መንግስትና ህዝቡ ዝግጁ መሆኑን አስታውቀዋል። ሐዋሳ ከተማ የተካሄደው ሰልፍ ከተለያዩ አቅጣጫዎች ወደ መስቀል አደባባይ በማቅናት የተደረገ ሲሆን ያለ እንከን ተፈጽሟል። በተመሳሳይ ሰላማዊ ሰልፎቹ በኦሮሚያ ክልል በጅማ፣ በአጋሮ፣ በበደሌ፣ በምስራቅ ሐረርጌ፣ በአርሲ ዞኖችና በአፋር ብሔራዊ ክልላዊ መንግስት ሰመራ ከተማ እንዲሁም በሌሎችም አካባቢዎች የተካሄደ ሲሆን በሰላም ተጠናቋል ተብሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን እናመሰግናለን። ወደ ተከታዩ ዘገባ እንለፍ። በጅማ ከተማ የህወሓትን ተልዕኮ ለማስፈጸም ሲንቀሳቀሱ ነበሩ የተባሉ 26 ግለሰቦች ታሰሩ ሲሉ የከተማው ከንቲባ አስታወቁ። ከንቲባው አቶ ቲጃኒ ናስር ለእኩይ ተግባር የሚጠቀሙት የጦር መሳሪያዎችና ከ700,000 ብር በላይ የሚመነዘር የውጭ ሀገር ገንዘብም ተይዟል ብለዋል። ናኮር መልካ ተጨማሪ አለው።
ባለፈው ሳምንት በፌዴራል መንግስትና በህወሓት መካከል የተፈጠረውን ግጭት ተከትሎ በጅማ ከተማም ህገወጥ እንቅስቃሴ ሲያደርጉ የተያዙ ግለሰቦች አሉ ብለዋል የጅማ ከተማ ከንቲባ አቶ ትጃኒ ናስር።
TPLF group በብሔር በመለየት እዛ ያደረጉትን ተገን በማድረግ ተላላኪያቸውን ደግሞ እንደ ሌላ ዞንም እርምጃ ወሰዱ ጅማ ላይ ይላኩና በተለይ ሸኔ ጋርና አብንም ተያይዞ ወደዚህ እርምጃ እንዲወሰድ ወደ ከተማችን ይላኩ አሉ። አንዳንድ ጊዜ ቦምብ በመወርወር ሚሊሻችን ላይ ጉዳት አድርሰዋል። ወንጀለኞች ከነ ዶክመንታቸው ነው የተያዙ። በተጨባጭ ክላሽ፣ ሽጉጥና ብር እንዲሁም ደግሞ የራሳቸውን እቅድ ይዞ የሚንቀሳቀሱ ሰዎች ስለሆኑ በተጨባጭ ወደ 26 ሰው ነው። ከዛ ውስጥ ግን ፖሊሶች ሁሉም ነገር አጣርተው በህገ መንግስታችን ወደ ህግ የሚያቀርቡ ነው። እሱን የህግ አካሎች ሲያጣሩ ደግሞ እሱን ሪፖርት እናደርጋለን።
የአብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ፓርቲያቸው በጅማ ከተማ ጽህፈት ቤት እንደሌለው ገልጸው የከንቲባውን ክስ በተመለከተ መረጃ የለንም ብለዋል።
ሪፖርት አልደረሰንም። ግን አጠቃላይ አሰራሩ ምንድን ነው? ተደጋጋሚ ኦሮሚያ ክልል ውስጥ ያየ ነው። አማራውን ለይቶ የሚያጠቃ ጽንፈኛ ኃይል ይንቀሳቀሳል። መስተዳድሮቹም አመራሮቹም መንግስትን እየያዘ እርምጃ እየወሰደ እንደሆነ ነው የሚታወቀው እና ራሱን የሚከላከለውን ወይም መደበኛ መብቱን የሚጠቀመውን አማራ ለማሸማቀቅ መደበኛውን አማራ አብን የሚል ስም በመስጠት የሚደረግ እንቅስቃሴ ነው። በተለያዩ ቦታዎች የተለመደ ነው።
መንግስት ኦነግ ሸኔ ከሚላቸው ራሳቸውን የኦሮሞ ነጻነት ሸማቂዎች ነን ከሚሉ ምዕራብ ዞን ቃል አቀባይ ምላሽ ለማግኘት ያደረግነው ጥረት አልተሳካም። የጅማ ከንቲባ አቶ ትጃኒ ከአንድ ግለሰብ ቤት ግምቱ ከ700,000 ብር በላይ የሚሆን የውጭ ሀገር ገንዘብም ይዘናል ብለዋል። የተለያዩ የጦር መሳሪያዎችንም በአንድ ሳምንት ውስጥ መያዛቸውን ገልጸዋል።
የጅማ ህዝብ ሰላም ነው የሚፈልገው ከድሮ ጀምሮ። የጅማ ህዝብ እነዚህ ወንጀለኞችን በማጋለጥ ሽጉጦች፣ ክላሾች፣ የውጊያ መነጽሮችን ጭምር የ TPLF ተላላኪ ከዛም አልፎ በብር የተደገፈ ዶላር 700 የሚሆን ዶላር ከነሽጉጣቸው የተያዙበትና እንዲሁም እነዚህ ሰዎች በቁጥጥር ስር ውለዋል። ጅማ ከተማ ህዝብ ራሱን ከጸጥታ ጋር ተዘጋጅቶ እያጋለጠ ራሱን እየጠበቀ ያለ ህዝብ ነው። በዚህ አጋጣሚ የጅማ ህዝብን ማመስገን እፈልጋለሁ።
የጅማ ፖሊስ አዛዥ ኢንስፔክተር አንተነህ ጌታነህ ባለፉት 7 ቀናት ህገወጥ የሆኑ 5 ጠመንጃ፣ 12 የተለያዩ አይነት ሽጉጦችና የጦር ሜዳ መነጽሮች እንዲሁም የተለያዩ ጥይቶች መያዛቸውን ገልጸዋል። በጅማ ከተማ ያለው እስራት ብሔርን እንዲሁም የመጡበትን ዞን መታወቂያ ለይቶ እየተካሄደ ነው ለሚለው ትችትም የወንጀል ድርጊት ብሔርና ዞን የለውም ሲሉ አስተባብለዋል። ከንቲባው
ወንጀለኛ ክልል ወይም ደግሞ ዞንን ወይም ደግሞ ብሔርን አይለይም ይመሳል። ወንጀለኛ ወንጀለኛ ነው። ቦምብ ይዞ የውጊያ መነጽርና ክላሽና ሽጉጥ ይዞ የተገኘ ዶላር ሰውን በማታለል ሽብር ለመፍጠር የተዘጋጀ ዞንን አይለይም። እኛ ተጨባጭ ያልነው ጅማ ወይም ሐረር ወይ ወለጋ ወይም ብሔርን አይደለም ወይም በእምነት አይደለም። ወንጀለኛውን ብቻ ነው ያልነው። ወንጀለኛ ስንል ግን መሳሪያ ጋር ነው ያልነው እንጂ በግምት አይደለም። ይሆናል ብለናል ያልነው። ቦምብ ወርውሮ ሚሊሻችን ገለዋል።
የጅማ ከተማ ፍጹም መረጋጋት ውስጥ ትገኛለች ሲሉም ገልጸዋል አቶ ቲጃኒ። ለአሜሪካ ድምጽ ናኮር መልካ ካምቦ።
ናኮርን ለዘገባው አመስግነን ወደ ተከታዩ ዘገባ ስናልፍ ከህወሓት ተልዕኮ ወስደው በሲዳማ ክልልና ሐዋሳ ከተማ የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 5 የኦነግ ሸኔ አባላትና 20 የህወሓት ምልምሎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ ያስደምጠናል።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የጥፋት ቡድን ካሉት ህወሓት ተልእኮ ተቀብሎ በክልሉ በተለይም በሐዋሳ ከተማ ውስጥ የብሔር ግጭትን ለመቀስቀስ ወጣቶች ሲመለምሉ ነበሩ ብለዋል።
እዚህ ከተማ 25 ተጠርጣሪዎች በቁጥጥር ስር አውለናል። እነዚህ ተጠርጣሪዎች ከተለያዩ አካባቢዎች ስምሪት ተሰጥቷቸው እዚህ ከተማ በህዝብ ላይ ጥቃት ለመፈጸም ሲዘጋጁ ተይዟሉ። ከነዚህ ውስጥ አምስቱ የኦነግ የሸኔ አባላት ናቸው። ሌሎቻቸው ከወያኔ ተልዕኮ በመቀበል እዚህ ከተማ ወጣት ለማደራጀት እንቅስቃሴ ውስጥ የተሳተፉ ናቸው። ሌሎቻቸው ቀጥታ ከመቀሌ እዚህ ስምሪት ወስዶ መጥቶ በከተማ ውስጥ የተለያዩ ሰርቭላንስና ጥቃት የሚፈጸምባቸው ኤሪያዎች ሲለዩ በቁጥጥር ስር የዋሉ ናቸው።
ጥፋት ለመፈጸም ሲንቀሳቀሱ ከተያዙ ግለሰቦች በተጨማሪ ህገወጥ የጦር መሳሪያ፣ ሐሰተኛ የብር ኖቶች፣ የተለያዩ የኮንትሮባንድ እቃዎችና በህገወጥ መንገድ ሲዘዋወር የነበረ ከ82 በርሜል በላይ ነዳጅ መያዛቸውን ያብራሩት ደግሞ የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር መሳፍንት ሙሉጌታ ናቸው።
12 ክላሽ የተያዘበት ሁኔታዎች አሉ። በተለያዩ ፍተሻዎች ስናደርግ 3 ቺኮዝ መሳሪያ፣ 1 ኤምኬ፣ 1 ድሞፍተር፣ 8 የተለያዩ ሽጉጥ መሳሪያዎች የተያዙበትና 18 የሽጉጥ ጥይቶች እና 94 የክላሽ ጥይቶች የተለያዩ ጥይቶች ተይዘው በቁጥጥር ስር ውለው ግለሰቦቹ ምርመራ እየተጣራባቸው ያለበት ሁኔታዎች አሉ። ከዚህ ከህገወጥ ቡድኑ ስንቀሳቀስባቸው አንድ ዓላማ ብቻ አይደለም ይዞ የምንቀሳቀሰው፣ የተለያዩ ዓላማዎችን ሀገር ለማፍረስ በሚያደርገው ጥረት አንዱ ህገወጥ የገንዘብ ኖቶች ናቸው። በክልላችን ወደ 37,000 የሐሰተኛ ብር ኖቶች በቁጥጥር ስር ውለዋል።
አቶ አለማየሁ እንዳሉት በሲዳማ ክልል ፕሬዝዳንት በአቶ ደስታ ሌዳሞ የሚመራ ከሀገር መከላከያ ሰራዊት፣ ከክልሉ ጸጥታ አካላት፣ ከፌዴራል ፖሊስና ከብሔራዊ መረጃና ደህንነት አገልግሎት የተውጣጡ አካላትን ያቀፈ የአብይ ኮማንድ ፖስት የተቋቋመ ሲሆን ህገወጥ እንቅስቃሴዎችን ለመግታት የተቀናጀ ክትትልና ቁጥጥር ያደርጋል ብለዋል። አቶ አለማየሁ ተያያዥ ወንጀሎችም በከተማው ሲሰሩ የነበሩ ግለሰቦች በድንገተኛ ቁጥጥር መያዛቸውን ተናግሯል።
15 ሚሊዮን ብር የሚገመት የተለያዩ የኮንትሮባንድ እቃዎች፣ 14 ኪሎ ግራም የሚመዝን ጋንጃና ሐሺሽ፣ የተለያዩ የወርቅ እና የማዕድን ግብአቶችንም በተደረገው ድንገተኛ ፍተሻ ቁጥጥር ስር የዋለበት ሁኔታ ነው ያለው።
ከዚህ በተጨማሪ በሞተር ብሽክሌትና በባለሶስት እግር ተሽከርካሪዎች ላይ የሰዓት እላፊ ገደብ መጣሉም ታውቋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ለዘገባው እናመሰግናለን። ወደ ተከታዩ ዘገባ ስናልፍ ኮቪድ-19 የዓለምን ኢኮኖሚ ባወደመበት በአሁኑ ወቅት በዓለም ዙሪያ የረሃብ ሁኔታ ከፍተኛ ደረጃ ላይ ደርሷል ሲል የተባበሩት መንግስታት ድርጅት አስጠንቅቋል። በከፍተኛ የምግብ እጥረት ምክንያት በሚሊዮኖች የሚቆጠሩ ሰዎች